ነጃሺ ሀላል ቱሪዝም አሁን በምን ሁኔታ ላይ ነው?
9 ወር ወይም የ10 ወር ደሞዝ save ሆኖልኛል ብዬ ነው የማስበው፣ አገኛለሁ ብዬ ማለት ነው። ከባድ የሆነ መስዋዕት ከፍለዋል። ምክንያቱም በዛ ሰዓት ላይ እንደዛ አይነት እንትን ማድረግ ከባድ ነበር። እንደ ሀገር ሀገራዊ እብደት ነው የምለው እኔ ብዙ ጊዜ። የማያነብ ሰው ሙሉ አይደለም የሚል እምነት ነው ያለ። 100,000 ብር ፕሮጀክት መሸፈን መቻል አቅቶን ነው ወይ ይህንን ወደ ውድድር ያቀረበው? እንደዚህ አይነት ትልቅ idea፣ ትልቅ ፕሮጀክት እያለን እንዴት አድርጌ ሐላል የሆኑ ነገሮችን አገልግሎትም product ም ማግኘት ይችላል። ራሱን የቻለ እስላማዊ ሱልጣኔ ትግራይ ላይ እንደነበረ ያመላክታል።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ዛሬ ፕሮግራማችን ወደ እናንተ ልናደርስ የወደድነው እንግዲህ ከዚህ ቀደም በሀሩን ሚዲያ እንዲሁም በተለያዩ ሚዲያዎች ልታውቁት ትችላላችሁ። ዛሬ እንግዲህ በተለየ መልኩ እኛ ስቱዲዮ ጋብዘን በቅርቡ በተለይ ሀላል ቱሪዝም፣ ነጃሺ ሀላል ቱሪዝም የተሰኘ ተቋም ከፍቷል። ስለ እሱ እንዲሁም ስለ ሕይወቱ ታሪክ በደንብ እናወራለን። ይህ እንግዳይን እንግዲህ ከራሱ አንደበት ማንነቱን ትሰማላችሁ። አብራችሁ እንድትቆዩ እንድትከታተሉ እንጋበዝናችሁ። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩ። መልካም፣ በቅድሚያ እጅግ በጣም አመሰግናለሁ መሐመድ፣ እንኳን ደህና መጣህ።
አመሰግናለሁ። እኔም thank you።
መልካም፣ እንግዲህ ያው ለተመልካቾቻችን ራስን እንድታስተዋውቅልን ልጋብዝህ እስኪ። ያው እኛ እናውቃለን፣ በርካቶቹም ያውቀዋል ብዬ ተስፋ አደርጋለሁ። ግን የማያውቁ ሊኖሩ ስለሚችሉ ከዛ ብንጀምር።
መርሐባ። እንግዲህ መሐመድ አወል ሀጎስ እባላለሁ። የተወለድኩት ትግራይ አብይ አዲ በምትባል ትንሽ ከተማ ናት። ከመቀሌ ወደ 90 ኪሎ ሜትር፣ ከአድዋ 90 ኪሎ ሜትር ወጣ ብላ የምትገኝ ትንሽ ከተማ ናት። Actually በታሪክ ብዙ ትታወቃለች። ተንቤን የሚባለው አካባቢ የእነ አሉላ አባ ነጋ የምንለው ማለት ነው። እዛ ተወለድኩኝ። Elementary ም ሁለተኛ ደረጃ ትምህርት ቤት የተማርኩት እዛ ነው። 12ኛ ክፍል ተፈትኜ then ጎንደር ዩኒቨርሲቲ የመጀመሪያው ዲግሪ በአንትሮፖሎጂ በ1999 ተመረቅኩኝ። ከ2000 ጀምሮ እስከ 2012 በጎንደር ዩኒቨርሲቲ በመምህርነት በ anthropology department አገልግያለሁ። ሁለተኛ ዲግሪም በ development anthropology ነው። ከዛ ከጎንደር ዩኒቨርሲቲ ነው ያገኘሁት። ሶስተኛ ዲግሪን በመማር ላይ ይገኛለሁ። አንትሮፖሎጂ ማለት ነው። ከመቀሌ ዩኒቨርሲቲ እየተማርኩ ነው። አሁን ወደ የጥናታዊ ጽሁፌን በመጻፍ ላይ ይገኛለሁ። ጥናታዊ ጽሁፉ የሶስት ነገሮችን ያካተተ ነው። ማንነት የምንላቸው ነገሮች ሃይማኖት፣ ብሔር፣ ዜግነት። ከሙስሊሞች perspective አንጻር እነዚህ ሶስቱ እንዴት ይስተናገዳሉ የሚለውን dynamics ላይ ነው እያጠናሁት ያለው። በቅርቡ ወራቤ ዩኒቨርሲቲን join አድርጌያለሁ በመምህርነት። ስለዚህ አሁን የወራቤ ዩኒቨርሲቲ staff ነኝ። በተለያዩ በበጎ አድራጎት ድርጅቶች ላይ በሚሰሩ ቢላል ሀበሺ፣ አንዳንድ consultancy ዎች ላይም ሰርቻለሁ። ቅድም አንተም እንደጠቀስከው በቅርቡ ደግሞ የሀላል ቱሪዝም ፕሮጀክት ይዤ ብቅ ብያለሁ ማለት ነው።
መርሐባ፣ ወደፊት እንመለስበታለን። ወደኋላ ላይ ስለ ሀላል ቱሪዝም፣ ስለ መምህርነት እናውራ እስኪ። እንደው ምን ያክል ጊዜ ቆየ በመምህርነት? የመምህርነት ሙያ ምን ይመስላል? እስኪ እንደው ስለ እሱ እናውራ።
መምህርነት የተከበረ ሙያ ነው። ይህ ማለት ሌሎቹ እንትን ናቸው ማለት አይደለም፣ አያስፈልጉም ወይም ያልተከበሩ ሙያዎች ናቸው ማለት አይደለም። ግን መምህርነት ወይም መምህር የምንለው አካል ወይም ሙያው የብዙዎቹ ሙያዎች እናት ወይም አባት የምንለው ነው። መምህር ነው እንግዲህ መሐንዲሱም፣ ሐኪሙም፣ ይሄ ማናጀርም የምንለው፣ ጋዜጠኛም የምንለው ሁሉንም የሚያፈራው መምህር ነው። ስለዚህ መምህርነት የሁሉም ሙያዎች ራስ ነው። ስለዚህ ይህ መምህር ሆኖ መስራት ብዙ ጥቅሞች፣ ብዙ ክብሮች አሉት። ምንም እንኳ ደሞዙ የሚረባ ባይሆንም፣ የሚያበረታታ ባይሆንም፣ ኢትዮጵያ ባለው ሁኔታ በጣም ዝቅተኛ ተከፋይ የምንለው መምህር ነው። ግን ብዙ ሰዎች የምታፈራበት፣ ብዙ ሰዎች የምታውቁበት፣ ሀገር የምትቀይርበት እና ሰዎች ተቀይሮ የምታይበት ይህ መምህርነት የምንለው ሙያ ነው። እና ከጎንደር ዩኒቨርሲቲ መጀመሪያ ዲግሪ እንደተመረቅኩኝ እዛው ሰቅዬ ነው የቀረሁት፣ በ2000 ላይ ማለት ነው። ያን የትምህርት ሚኒስቴር ከፍተኛ ውጤት ያላቸውን ሰቃዮች የሚባሉ እየመረጠ ነው። Actually ያን የትምህርት ሚኒስቴር አይደለም፣ ዩኒቨርሲቲዎች ናቸው ራሳቸው ሲያስቀሩ፣ በኋላ ነው ትምህርት ሚኒስቴር የመጣው። ስለዚህ ጎንደር ዩኒቨርሲቲ ከፍተኛ ሰቃዮች ከሚባል ከ department ኡ በወቅቱ እኔ ብቻ ነበርኩኝ እንትን ያደረገው ማለት ነው፣ select አድርጌ የቀረሁት። ከ2000 እስከ 2012 እንግዲህ በጎንደር ዩኒቨርሲቲ anthropology department በመምህርነት ሰርቻለሁ። በዚህ ውስጥ በርካታ ተማሪዎችን በዲግሪም በማስተርስም እንትን አድርጌ ያለሁ። በ anthropology department፣ tourism department፣ ሕክምና ተማሪዎችም ሶሲዮሎጂ ተማሪዎችም የምንላቸው አንትሮፖሎጂ እና ethnography of Ethiopia የሚሉ ኮርሶች ስለሚወስዱ አስተምሬያለሁኝ። ብዙ ሰዎችም ለትልቅ ደረጃ ደርሰው እና እያየናቸው ነው። አልሐምዱሊላህ።
መልካም። ያው ስለ መምህርነት ስናወራ ቀደም ብለህ እንዳነሳኸው በተለይ ጎንደር ዩኒቨርሲቲ ነው በርካታ ጊዜ ያስተማርክበት ተቋምና ከእሱ ጋር ደግሞ በሰሜን ኢትዮጵያ በነበረው ጦርነት ወቅት ተለያይታችኋልና እንዴት ነበር? በምን ምክንያት ነበር ከጎንደር ዩኒቨርሲቲ ጋር የተለያያችሁት? እሱ ነገር አሁን በምን ሁኔታ ላይ ነው ያለው?
ይህ ጉዳይ በሚዲያ እስካሁን actually አላወራሁትም፣ ማውራትም አልፈልግም ነበር። ብዙ political የሆኑ ጉዳዮች ስላሉት ከውስጡም ማለት ነው። በወቅቱ እኔ 2012 ላይ ከጎንደር ዩኒቨርሲቲ PhD እንደመማር ወደ መቀሌ ዩኒቨርሲቲ የላከኝ ጎንደር ዩኒቨርሲቲ ነው። So የጎንደር ዩኒቨርሲቲ staff ነኝ። PhD እንድማር ወደ መቀሌ ዩኒቨርሲቲ ላከኝ ጎንደር ዩኒቨርሲቲ ነው። PhD እንድሰራ፣ ሶስተኛ ዲግሪ እንድሰራ ወደ መቀሌ ሄድኩኝ። Already 2 ዓመት ተምረን መመረቂያ ጽሁፋችን proposal እንትን እያደረግን እያለ መሰለኝ ጦርነቱ የተከሰተው ማለት ነው። የሰሜኑ ጦርነት የሚባለው ማለት ነው። ስለዚህ ሁሉ ነገር በወቅቱ stuck አደረገ። ኔትወርክ የለም፣ ትራንስፖርት የምንለው ነገር የለም። Every communication የምንለው ግንኙነት ተቋርጧል። ስለዚህ እኔ ጎንደር ዩኒቨርሲቲ ለትምህርት ልኮኝ በመቀለ ከተማ ላይ ነው ያለሁት ማለት ነው። Actually ትግራይ መቀለ እኔ ተወልጄ ያደግኩበት ከተማ ነው፣ የማውቀው ከተማ ነው። ግን technically ስናየው እኔ በወቅቱ የጎንደር ዩኒቨርሲቲ ሰራተኛ ነኝ። ወደ ትግራይም ወደ መቀለ የሄድኩት በጎንደር ዩኒቨርሲቲ ስፖንሰር ተደርጌ ነው እንድማር። ተመልሼም እንደገና የማገለግለው ውል ይዤ ነው የሄድኩት። ዩኒቨርሲቲውን ላገለግል ነው ወደዛ የሄድኩት ማለት ነው። So ጦርነቱ ተፈጠረ፣ communication ኖች እንትን ተደረጉ። አላቅም፣ በጣም ከባድ ነው የነበረው ሁኔታ። ሁላችንም እንደምናውቀው ጦርነቱ በጣም የሚያስጠላ ነው። ጥሩ ጦርነት የለም፣ ግን ያ እርስ በርስ ጦርነት ነው። በጣም የሚያስጠላ ነው። ሁሉም ነገር የተዘጋበት፣ siege የምንለው፣ ምግብ የለም፣ communication የምንላቸው everything የለም። ሁሉም ነገር የተዘጋጋበት ጊዜ ነበረ። ከባድ ጊዜ ነበር ያሳለፍኩት። Finally እዛ በነበረኝ ቆይታ ኑሮም እየከበደ ሲመጣ እኔ ቤተሰቦቹን እዛ ትቼ፣ ከባድ ነበረ። ቤተሰብ፣ ልጆች፣ ሚስት የሚባሉ የኔ dependent በእኔ ላይ እንትን የሚደረጉት እነሱን ጥዬ ለመውጣት ወሰንኩኝ ማለት ነው። ምክንያቱ አልቻልኩም፣ ኑሮም ከብዶኛል። Maybe መውጣት ከቻልኩኝ አዲስ አበባ ላይ መጥቼ ለቤተሰቦቼ በነበረው ሁኔታ ላይ በተለያየ በ informal በሆነ መንገድ ሰዎች ገንዘብ ይልኩ ነበርና እሱን የማድረግ እድል ቢያጋጥመኝ ብዬ በቆቦ በኩል አድርጌ ወጣሁኝ። ያው ጉዞ ከባድ ነበረ። ይሄ በእግር በለው ከመቀለ ወደ ኮረም፣ ከኮረም ወደ፣ no፣ ከመቀለ ወደ አላማጣ፣ ከአላማጣ ወደ ምናምን እያልን ቆቦ ደረስን።
በእግር ነው የወጣው?
ቆቦ ላይ እንግዲህ ታሰርኩኝ።
በምን ምክንያት?
ያው የነበረው ሁኔታ ነው። ከባድ ነው። በጦርነት ምክንያት እንግዲህ እንደገና ከቆቦ ወደ ሀይቅ ጃሪ የሚባል ካምፕ ተወሰደ።
ወደ ደቡብ ወሎ ማለት ነው።
ደቡብ ወሎ ጃሪ የሚባል ካምፕ ወሰዱን። Finally በዋስ ነው ከጃሪ ሀይቅ የወጣሁት ማለት ነው። ጃሪ ላይ ሁኜ ነው እንግዲህ ወደ ጎንደር እንትን ያደረኩት፣ አለሁኝ ብዬ ሪፖርት ያደረኩት ጎንደር ዩኒቨርሲቲ፣ ምክንያቱም የኔ ዩኒቨርሲቲ ነው።
በጎንደር ዩኒቨርሲቲ።
ሪፖርት ሳደርግ አይ አንተ እኮ ይህ የማስታወቂያ የመጀመሪያ ማስታወቂያ ጥሪ ወጥቶብሃል፣ ሪፖርት አድርግ ተብለሃል። Okay፣ ሪፖርት ማድረግ የምችልበት ሁኔታ ስላልነበር ይኸው መጥቻለሁ። ውሌን አልጨረስኩም በወቅቱ።
ውሎን ባልጨረስኩበት ሁኔታ ምንም የሚያስጨንቅ ነገር የለም። እንዲያውም ያኔ ስጠብቅ የነበረ ምንድን ነው፣ immediately እንደተመለስኩኝ የ9 ወር ወይም የ10 ወር ደሞዝ save ሆኖልኛል ብዬ ነው የማስበው፣ አገኛለሁ ብዬ ማለት ነው።
የዛኔ ትምህርት አልጨረስክም ነበር ወይስ?
አይ፣ ገና PhD ውን proposal stage ላይ ነው ያለሁት። እዛ ሪፖርት ሳደርግ አይ የመጀመሪያ ማስታወቂያ ወጥቷልና እንትን አልተደረገ። Okay፣ ስለዚህ ያኔ በወቅቱ እኔ ሪፖርት ማድረግ የምችልበት ሁኔታ ስላልነበረ ሪፖርት ማድረግ አልቻልኩም። ሀገራዊ ሁኔታውም አይፈቅድም ነበረ። ስልክም የለም፣ ምንም የለም። ስለዚህ ይህን ሁሉ ነገር በተቋረጠበት እኔ እንዴት አድርጌ ሪፖርት ማድረግ ይችላል? አሁን ግን መጥቻለሁ። ያው እወቅ ዝም አሉ። በጣም ትምህርት ሚኒስቴር ሪፖርት አደረኩኝ። ትምህርት ሚኒስቴርም ወደ ጎንደር እንትን አደረገ ምናምን። ጎንደር ሁለተኛ የጥሪ ማስታወቂያ አውጥተን ተሰናብተሃል። ለምንድን ነው የምሰናበተው? በወቅቱ ሪፖርት አላደረግም። ሪፖርት ማድረግ የምችልበት ሁኔታ አልነበረም። 2 ዓመት ተከራከርኩኝ፣ መልሱም ብዬ ማለት ነው። They don't want፣ መመለስ አልፈለጉም። I don't know, maybe በጊዜው ያኔ በነበረው አገራዊ ሁኔታ የሰሩት ስህተት እንዳለ ነው feel አደርገው። የነበሩ ሁኔታዎች አለመተማመኖች ነበሩ። ያንን ተከትሎ የራስን staff የጎንደር ዩኒቨርሲቲ አብዛኞቹ እዛ ያሉ even አሁን ያስተማርናቸው ናቸው ወይም ጓደኞቻችን ናቸው እና እንተዋወቃለን በደንብ አድርገን። ትምህርት ሚኒስቴር ሚኒስትር ዴኤታውም ደብዳቤ ጻፈ። በነበረው ሁኔታ በተፈጠረው ከስራ እንትን ተደርገው የነበሩ ሰዎች እንዲመለሱ የሚል። ጎንደር ዩኒቨርሲቲ መመለስ አልፈለገም።
አሁን ትምህርት ሚኒስቴር ካወጣ በኋላ ራሱ?
Even ትምህርት ሚኒስቴር ሚኒስትር ዴኤታው ነበር ደብዳቤ የጻፉት በቀጥታ። እንዴት በነበረው ሁኔታ ሰዎች ከስራ እንትን ተደርገው ሊሆን ይችላሉ፣ ግን ሪፖርት ማድረግ የሚችልበት ሁኔታ አልነበረም። ሰው ሪፖርት ሲያደርግ መመለስ ነው የነበረባቸው። እኔ ምንም አልጠየቅኩም፣ መልሱም ያልኩኝ እንዲያውም አልመለሱኝም። ተከራከርን። Final እምቢ ሲሉኝ ወራቤ ዩኒቨርሲቲን ጠይቀኝ፣ ወራቤ ዩኒቨርሲቲ እንግዲህ እጁን ዘርግቶ ተቀበለኝ ማለት ነው። 12 ዓመት የስራ ልምድ አለኝ። ጎንደር ዩኒቨርሲቲ ገና አሁን ያለው ማራኪ የሚባለውን ካምፓስ እንኳ ሳይሰራ ነው እኛ ልደታ የሚባል በጊዜው ካምፓስ ነው join ያደረግነው 1997 ላይ ማለት ነው፣ አስበው ማለት ነው።
አሁን በወራቤ ዩኒቨርሲቲ?
አሁን በወራቤ ዩኒቨርሲቲ እንግዲህ ወራቤ ዩኒቨርሲቲ እንደ አንድ staff አድርጎ መምህር አድርጎ anthropology department ተቀብሎኛል። እነሱ join አድርጌ PhD ን መቀሌ ዩኒቨርሲቲ ቀጥያለሁ ማለት ነው። ይመስላል።
እጅግ በጣም ብዙ ውጣ ውረድ አለው። በእርግጥ በሰሜን ኢትዮጵያ በነበረው የሀገራችን ጦርነት እኛም የዛው አካባቢ ሰው ስለሆን እጅግ በጣም ብዙ ሰው ቆስሏል። መቁሰል ማለት አካላዊም ቁስል አለ፣ ልባዊ ቁስል፣ እሱ ብዙ ነገር አለ።
ህሊናዊ ተቋስለን
በተለይ አንተ ደግሞ ቤተሰቦች እዛ ጦርነት ውስጥ ሆነው አንተ በእግር መጥተህ ለእነሱ በጣም ብዙ ውጣ ውረድ ነበረው እና ከዛ በኋላ የነበረው እንደው ከፕሪቶሪያው ስምምነት በኋላ ከቤተሰቦች ጋር ተገናኘህ፣ ቤተሰብ ሰላም ነበር? ምን ነበር የነበር?
ከባድ ነበር። Actually ከቆቦ ወደ ጃሬ በዛ መሀል ላይ በጣም ብዙ ሰዎች የወሎ ልጆች እኔን ከነበረው ሁኔታ ለመታደግ በጣም ብዙ መስዋዕት ከፍለዋል። የደሴ ልጆች፣ የወልዲያ የምንላቸው በተለይ በድምጻችን ይሰማ ትግል የምንተዋወቀው ያን እኔን save ለማድረግ እኔ ከካምፑ እንትን ለማድረግ በጣም ከባድ የሆነ መስዋዕት ከፍለዋል። በዚህ አጋጣሚ ላመሰግናቸው እፈልጋለሁ።
በዛ መሀልም እስላማዊ ወንድማማችነት አልጠፋም ነበር።
በምንም ተአምር ከባድ የሆነ መስዋዕት ከፍለዋል። ምክንያቱም በዛ ሰዓት ላይ እንደዛ አይነት እንትን ማድረግ ከባድ ነበር።
አልፏል። እንግዲህ አላህ ያንን ነገር ደግሞ እንዳይከሰት እንደው እሱ ይርዳን። በእርግጥ አሁንም ሀገራችን በዛ አካባቢ በከፊል ጦርነት ውስጥ ነች።
ከባድ ጊዜ ነበረ። ወላሂ ለማመን የሚከብድ ነው። በወቅቱ የተፈጠረው ሁኔታ እንደ ሀገር ሀገራዊ እብደት ነው የምለው እኔ ብዙ ጊዜ። ዜጎች ነን፣ እንደ ሀገር አብረን ለረጅም ዘመናት የኖርን ህዝቦች ነን። ግን ጦርነት ሲከሰት ሁሉ ነገር ነው የሚቀይረው እና እዛ ሰው እኔ ከመጣሁ ጀምሮ ከቆቦ አዲስ አበባ ገባሁኝ። ከቤተሰቦቹ ጋር ተለያይቻለሁ። ከባድ ነበረ ጊዜውና ሁሌ even ጦርነት ከመጀመሩ በፊትም ከበኋላ እኔ በሀገሬ ላይ ትልቅ እምነት ያለኝ ሰው ነኝ። Even ያኔ ድምጻችን ይሰማ ትግል ላይ በብዙዎቹ ጋር የሚያስተዋውቀን ያኔ አብረን እንታገል ነበር ለወንድሞቻችን የሃይማኖት ነጻነት የድምጻችን ይሰማ ትግል ላይ ትንሽ ብትሆን ጥሩ ታግያለሁ ብዬ ነው ማስበው። እና finally ግን ጦርነት ሲመጣ ሁሉም ነገር ነው የሚቀይረው። እና I wish ይህ ጦርነት የኢትዮጵያ የመጨረሻ ጦርነት እንዲሆን ነበር ዱዓ የማደርገው። ምክንያቱም ሁሉም ነገር ነው የሚገለባበጠው። እርስ በርስ አትተማመንም። የኔ ነው የምትለው፣ ወዳጄ ነው የምትለው፣ ጓደኛዬ ነው የምትለው ሊጠረጥር ይችላል። So ጦርነቱ አልፎ finally ፕሪቶሪያ ስምምነት ሲመጣ እንዲያውም እኔ ሳስበው የነበረው ምንድን በቃ እንዲህ ተለያይተን ልንቀር ነው ወይ፣ ላንገናኝ ነው ወይ? ምክንያቱም ያኔ ድንገት ኤርትራውያን ምንድን ነው የሆነው? የዛሬ ስንት ዓመት ድንገት ጦርነት መጣ፣ ተለያይተው ቀሩ። ሰሜን ኮሪያና ደቡብ ኮሪያ ጦርነት መጣ፣ ድንገት ተለያይተው ቀሩ። ድንገት ነው የሚፈጠረው ጦርነት፣ ድንገት ደግሞ ሰዎች ተለያይተው ይቀራሉ። እና እንደዛ ይመስል እንደዛ ይሆናል ብዬ ነበር የማስበው። አልሐምዱሊላህ ጦርነት ቆመ፣ ፕሪቶሪያ ስምምነት መጣ፣ እንደገና ከቤተሰቦቻችን ጋር ተገናኘን ማለት ነው። እንግዲህ ይኸዋለን።
ማሻአላህ፣ ከዚህ ነገር እንውጣና አላህ እስከ መጨረሻ ያውጣል።
ኢንሻአላህ።
ሰሞኑን አንድ መጽሐፍ ይሄ ቢጂአይ ነው የሚባለው፣ ስለ እሱ እናውራ እስኪ። አሸናፊ ነበርክና እንደው አጠቃላይ ከንባብ ጋር በተያያዘ ከዚህ ስሜት እንድንወጣ ብዬ ነው። ስለ እሱ እናውራ። ምን ታስባለህ አንተ ስለ ንባብ? በዛው የሙስሊሙን ማህበረሰብ የንባብ ልምድም ብታካፍለን አንተ ከታዘብከው።
Yeah፣ የንባብ actually እኔ ራሴን አንባቢ ነኝ ብዬ እንትን አላደርግም፣ ግን ደህና ነኝ ብዬ ነው የማስበው። ጥሩ ለማንበብ ሞክራለሁኝ። በየቀኑ አንድ ገጽ ወይም ሁለት ገጽ እንትን ሳላደርግ አልውልም። እኔ ዝም ብዬ የሆነ ነገር ቁጭ ካልኩኝ የሆነ ነገር እንትን ማድረግ አይቀርም፣ መግለጥ አይቀርም። እና ይሄ ከስምንተኛ ክፍል ጀምሮ ነው actually። ስምንተኛ ክፍል ተማሪ ሆነን አብይ አዲ ከተማ library ነበረች። እዛ ውስጥ የነበሩ የልብ ወለድ መጽሐፍት እንዳለ ስምንተኛ ዘጠነኛ ክፍል ጨርሰናቸዋል። የተስፋዬ ገብረአብ ያልተመለሰው ባቡር የሚለው መጽሐፍ ስምንተኛ ክፍል ላይ ሆኜ ነው ያነበብኩት። የሚገርም ማለት ነው። ከባድ ነው። So ከስምንተኛ ክፍል ጀምሮ ዘጠነኛ፣ በተለይ ክረምት የምንለው አሁን ላይ ሲሆን ብዙዎቻችን ወደ ንባብ ነው የምንመለሰው። ሶስት ነገር ነው ክረምት ላይ በ1990ዎቹ ላይ ለነበርን ትውልዶች ሶስት ነገር ክረምት ላይ እንትን ታደርጋለህ። የመጀመሪያው ንባብ ነው። እያንዳንዷ መጽሐፍ library ውስጥ ያለችው ወይም ተውሰ ወይም ተከራይተ መጽሐፍ መሸጫ እንትኖችን፣ ልብ ወለድ መጽሐፍቶችና የተለያዩ እንትኖችን፣ ስፖርት አለ። እናም ይሄ እንቅስቃሴዎች፣ ጉብኝት፣ ቤተሰብ ጥየቃ ሊሆን ይችላል። ከገጠር ወደ ከተማ እንትን እናደርጋለን ወይም ዋና ይኖራል፣ ስፖርታዊ እንቅስቃሴዎች ምናምን። እና ከስምንተኛ በተለይ 11ኛ እና 12ኛ ክፍል ላይ ስንደርስ እንዳሉ ልብ ወለድ የምንላቸው መጽሐፍቶች የማንበብ እድል አጋጥሞኛል ማለት ነው። So ከዛ በኋላ ዩኒቨርሲቲም እንትን አድርጌ ከንባብ እንትን አልሆንኩም። ፌስቡክ ላይም አብዛኛው ጊዜ የምጽፋቸው ከዚህ ጋር የተያያዙ ናቸው። ወይም የመጽሐፍ ዳሰሳ ነው ወይም የሆነ ጽሁፍ ነው የምጽፈው እና at least በዚህ ነገር ነው የምታወቀው ብዬ ነው የማስበው። በንባቡ አልሐምዱሊላህ በዚህ እንድታወቅ ያደረገኝ አላህም አመሰግነው ሁሌ። አንዳንድ ሰዎች በመጥፎ ነገር ሊታወቁ ይችላሉ። የኔ የምታወቅበት አንዱ ይሄም reading ነው። ደስ ይለኛል፣ ሌሎች ሰዎችም አንባቢ እንዲሆኑ ስለምፈልግ ማለት ነው። ምክንያቱም የማያነብ ሰው ሙሉ አይደለም የሚል እምነት ነው ያለኝ። የሆነ ነገር ያጣል፣ መናገርም አይችልም፣ ሀሳቡን መግለጽ አይችልም። ቴክኖሎጂም በለው አሁን ያለው ቢዝነሱም በለው ሁሉም ነገር ንባብን የሚጠይቅ ነው ማለት ነው። ስለዚህ ይህን እንትን አድርገን ሰሞኑን የነበረው የቢጃይ ውድድር ላይ ድንገት የወይዘሮ ፍሬ አለም ሽባባው የድምፃዊቷ ጂጂ እህት ናቸው። የሰላም ሚኒስትር አካባቢ ላም ዲኤታም ነበሩ። ይሄ የምገባ እና ሌሎች initiative ኦችን ባለቤት ናቸው እና የእሳቸው ሀገር በአንድ ሺህ ቀን የሚለው መጽሐፍ ለውድድር ለዳሰሳ ቀረበ። እኔ እንትን አደረኩ። የመጀመሪያው ዙር በ like ብዛት ነበረ። ስለዚህ በ like ብዛት ሁለተኛ ወጣውን ማለት ነው። ሁለተኛ ደረጃ መጽሐፉ review ተደርጎ ለዳኞች ይላክና ዳኞች እንትን ያደርጉታል ማለት ነው። በዛ መሰረት መጽሐፉ በ soft copy ተላክን። በነገራችን ላይ መጽሐፉ still ገና አልታተምም።
ሐምሌ 25 ላይ ነው እንትን የሚደረገው፣ የሚታተመው ማለት ነው። ስለዚህ ያንን መጽሐፍ እኔም እንትኑም ስለነበረ exposure ኡ ልምድ ስላለኝ just በ3 ሰዓት በምናምን ነው፣ 89 ገጽ መጽሐፍ ናት። መጽሐፏም ትንሽ ናት። አንብቤ እንትን አድርጌ drop አደረኩኝ። Finally አሸነፍኩኝ። አልሐምዱሊላህ የ50,000 ብር።
ማሻአላህ። ከዚህ ጋር በተያያዘ ከዚህ ቀደም ቢጂአይ ላይ ይሄ ሀላል ቱሪዝም ሀሳብ ተወዳድረ ነበረና በሱ ውድድር ወቅት በርካታ ወንድሞች በተለይ አንተን support ሲያደርጉ በተለያየ በሀሳብም በእንትንም ሲደግፉ ነበረ፣ ማህበራዊ ገጾች ላይ እንዳየሁት። እና እንደዛኔስ ምን ተሰማህ? በጣም ብዙ ሰዎች በተለይ እስከሆነ ሰዓት እንቅስቃሴ ሲያደርጉ ነበር።
ያ የመጀመሪያው የቢጂአይ ላይ እንትን ያደረኩት ይሄ የሀላል ቱሪዝም concept ነበረ እና ይሄ idea ያላችሁ ምንድን ነው የሚባለው አባወራዎች ሆናችሁ እዚህ ውድድር ላይ ተወዳደር የሚል ነገር ነበርና አንዲት እህት ያለች ከደጃ የምትባለው mention አደረገችኝ። ዝም ብዬ እዛች ጋር drop አደረግኩኝ። እንዲህ መሐመድ አወል አኩስ እባላለሁ፣ እንዲህ ሀላል ቱሪዝም ምናምን proposal አለኝ። ይህንን idea እውን ሆኖ ኢትዮጵያ ተጠቃሚ እንድትሆን ከሀላል ቱሪዝም ፈልጋለኝ። ድንገት ያችኛዋ drop አድርጌ ስመለስ በጣም ብዙ like አግኝተዋል። በጣም trend እያደረገ ሄደ። ከቢጂአይ ወጥቶም ሰዎችም እንዴት 100,000 ብር ፕሮጀክት መሸፈን መቻል አቅቶን ነው ወይ ይህንን ወደ ውድድር ያቀረበው? እንደዚህ አይነት ትልቅ idea ትልቅ ፕሮጀክት እያለን እንዴት community ው ሙስሊሙ ኡማ ይህንን promote ማድረግ አቃተው ወይም ስፖንሰር ማድረግ አቃተው በሚል በጣም ብዙ ጓደኞቼ ቁጭት ተሰማቸውና ይህን ውድድር መሐመድ አወል ቢያሸንፍም ባያሸንፍም ግን የሀላል ቱሪዝም idea ግን እንትን መሆን አለበት፣ እውን መሆን አለበት ብለው እነ መሐመድ አህመድ የባቲው፣ እነ ተምር፣ እነ ጋዜጠኛ ዘከሪያ መሐመድ እና ሌሎቹንም idea ው ይዘውት ፌስቡክ ላይ በጣም trend አደረገ። እንዲያም በጣም እስኪጨንቀኝ ድረስ እኔ አንዳንዴ ፌስቡክ በጣም በእኔ እንትን ተሞልቷል እና በቃ ፌስቡክን አጥፍቼ እንትን ማድረግ ጀመርኩኝ። መሸሹን የመረጥኩት ምክንያቱ እዛ ጋር everything ስለ እኔ ነው እየተወራ ያለው። ማንኛውም ሰው ስለ ራሱ ሲወራ ማየት አይፈልግም ብዬ ነው የማስበው። የሚከብድ ነገር አለው እና ከበደኝ፣ በቃ ተውኩት ማለት ነው። የቢጂአይንቱን ውድድር ላይ በ like 3.2 ነበር ያገኘሁት። የኔ ነበር ከፍተኛ ያመጣው። ግን በሁለት በዳኞች ነበረ እንትን የሚደረገው፣ ዳኞች ሌላ ሰው መርጠው ሌላ ሰው አሸነፈበት ማለት ነው። ሀላል ቱሪዝም እዛ ጋር ለመጀመሪያ ጊዜ ሰዎች ሀላል ቱሪዝም የሚባል አለ እንዴ፣ እንደዚህ አይነት ፕሮጀክትም ምንድን ነው የሚለውን ነገር እኔም እንትን ማድረግ ጀመርኩኝ። የተለያዩ ጽሁፎችን፣ አጫጭር ጽሁፎችን እያመጣሁኝ እናንተ ጋርም የተወሰነች እግረ መንገዳችን ማነሳ ነው። ሚንበር ቲቪ ላይም ቀርቤ ሀሳቡን አቀረብኩ። ሌሎች ጋም በጽሁፍ እያመጣሁን ሀላል ቱሪዝም የሚለውን ፕሮጀክት ከሰው ጋር እየተዋወቀ መጣ ማለት ነው።
ሀሳቡ ነበር ከዛ በፊት ሀላል ቱሪዝምን እንደዚህ create ማድረግ፣ ወደ ተቋም የመቀየር ሀሳቡ ነበረ?
ያ ረጅም ጊዜ ነው። የዛሬ 2 ዓመት ይመስለኛል። አዎ፣ ከተለያዩ ሰዎች ጋር አወራሁበት። በተለይ እስላማዊ ከወለድ ነጻ ባንክ የሚያደርጉ ሰዎች ጋር ሀላል ቱሪዝም የሚባል ፕሮጀክት አለኝ እና ስፖንሰር ብታደርጉኝ የሚል አነሳሁላቸው። ያው በወቅቱ እንትን አላደረጉት መሰለኝ፣ understand ወይም አላደረጉትም ወይም ይሆናል ብሎም ስላላሰቡ ሊሆን ይችላል ሀሳቡን አልገዙትም። Then እያለ ከውስጤ አለ ሁሌ ሀላል ቱሪዝም የሚባለውን idea። ይሄ actually ቱሪዝም የሚባለው idea ከ discipline ከኔ ጋር የተገናኘ ነው። አንድ culture፣ ባህል፣ ታሪክ የምንላቸው እነዚህ ነገሮች ከኔ የኔ hobby ም የንባቤም አድማስ ናቸው እነዚህ ሶስቱ ማለት ነው። So ሀላል ቱሪዝም፣ ቱሪዝም በአጠቃላይ ሙስሊሙ community ከመዝናኛም የራቀ ነው፣ ከቱሪዝሙም የተገለለ ነው። ምንድን ነው ሀላል ቱሪዝም? በዓለም አቀፍ ደረጃ አሁን እየመራ ያለ የቱሪዝም ሴክተር ነው። ኢትዮጵያም ሀላል ቱሪዝም መጠቀም የምትችልባቸው በርካታ የሆኑ መዳረሻዎችም አሉ፣ opportunity ዎችም እድሎችም አሉ ማለት ነው። ስለዚህ ለምንድን ነው ያልተጠቀመችው? ይህንን ፕሮጀክት ኢትዮጵያ፣ እኔ ይህን ፕሮጀክት እውን ባደርገው ወይም ሌሎች ሰዎች እውን ቢያደርጉት ሙስሊሙ ማህበረሰብም ይጠቀማል፣ ሀገርም ትጠቀማለች የሚለውን ከውስጤ የቆየ ፕሮጀክት ነበረ። ይህ ድንገት እዛችን ላይ በ community የመጣ ሳይሆን ባለፉት 2-3 ዓመታት ከውስጤ የቆየ ፕሮጀክት ነው።
አሁን እንደው ሀላል ቱሪዝም ማለት ምን ማለት ነው?
አጠቃላይ ሐላል ኢንዱስትሪ የምንለው አንድ ግዙፍ የሆነ ኢንዱስትሪ አለ። ሐላል ኢንዱስትሪ የምንለው ከውስጡ ወደ ሰባት ስምንት የሚሆኑ ዘርፎችን የያዘ ነው። ሐላል መዝናኛ አንዱ አካል ነው። ሐላል pharmacy medicine የሚሉት አለ። ሐላል ኮስሞቲክስ የሚሉት አለ። ከውስጡ ውስጥ ሐላል ቱሪዝም አንዱ የሐላል ኢንዱስትሪው አካል ነው ማለት ነው። ሐላል ኢንዱስትሪው እስከ 2.3 ትሪሊየን ብር ነው የሚያንቀሳቅሰው በዓለም አቀፍ ደረጃ። Huge የሆነ ኢንዱስትሪ ነው። ሐላል ምግብም እዛ ውስጥ ስለሆነ ማለት ነው። ሐላል ምግብ ብቻ እንኳ ብናየው አሁን ባለው ሁኔታ ወደ 1.2 ትሪሊየን ብር ዶላር ያንቀሳቅሳል በዓለም አቀፍ ደረጃ። ፈረንሳይ 6 ሚሊዮን ሙስሊሞች አሏት። በአመት 6.5 ቢሊዮን ዶላር ነው ከሐላል ምግብ የምትሰበስበው ፈረንሳይ ማለት ነው። ምክንያቱ ምናልባት እኛ ሀገር ላይ ሐላል ምግብ የሚባለውን ነገር still እንትን ስላልሆነ ሊሆን ይችላል፣ problem ስላልሆነ ወይም ችግር ስላልሆነ ሊሆን ይችላል። በሌሎች ዓለም ግን ሐላል ምግብ ትልቁ ጥያቄያቸው ሐላል ጉዳይ ነው። ሐላል service ማግኘት፣ ሐላል ምግብ ማግኘት፣ ሐላል መዝናኛ፣ ሐላል እንትኖች ትልቁ የሙስሊሙ ኡማ ጥያቄ አሁን እንዴት አድርጌ ሐላል የሆኑ ነገሮችን አገልግሎትም product ም ማግኘት እችላለሁ ነው። ስለዚህ ሐላል ምግብ በዓለም አቀፍ ደረጃ ይሄ ሐላል product ኦች brand ሆኖ ነው እየተሸጠ ያለው ማለት ነው። ኢትዮጵያ ውስጥም ወንድማችን ቢን መሊክ ሐላል food certification ብሎ እየሰራበት ያለው ሁኔታ ነው። ምንም እንኳ በጣም የሚከብድ ቢሆንም የገባንበት እንትን፣ ምክንያቱም እንትኑ የለም፣ awareness ኡ የለም፣ እውቀትም የለም በእኛ ሀገር ላይ። ግን በጣም የሚሰራበትና በጣም አስፈላጊ የሆነ ኢንዱስትሪ ስለሆነ ሐላል ቱሪዝም የሚለውም የሐላል ኢንዱስትሪ ሴክተር ነው። ሐላል ቱሪዝም ስንል ቱሪዝሙ እንዳለ ሆኖ ግን ቱሪዝሙ ሴክተር ለሙስሊሙ ምቹ ማድረግ ማለት ነው። Muslim friendly tourism ይሉታል። Service ኡ ለሙስሊም ምቹ ማድረግ ነው። ምክንያቱም ሙስሊም የሚባል customer አለ፣ ደንበኛ። ሙስሊም የሚባለው customer ደግሞ የሚፈልጋቸው የአገልግሎት አይነቶች አሉ፣ እንዲቀርብለት የሚፈልጋቸው ነገሮች አሉ ማለት ነው። ስለዚህ ወደ ቱሪዝም ሲመጣ ሙስሊሙ customer የሚፈልጋቸው የሚያቀርባቸው ጥያቄዎችን አሉት። በየሆቴሉ ሲያርፍ ለምሳሌ ምቹ የሆኑ ለአንድ ሙስሊም የሚመቹ አገልግሎቶች እንዲኖር ይፈልጋል። ሆቴሉ ውስጥ መጠጥ እንዲሸጥ አይፈልግም። ሆቴሉ ውስጥ ይሄ እስልምና ውስጥ የተከለከሉ የምንላቸው የምግብ አይነቶች የአሳማ ስጋም ሌሎች ነገሮች እንዲሸጡ አይፈልግም። ሆቴል ውስጥ በተለይ መኝታ ክፍል ውስጥ መስገጃ ቦታ እንዲኖር ይፈልጋል። ለውዱእና ለእስትንጃ የሚመቹ በመጸዳጃ ክፍል ላይ እንዲኖር ይፈልጋል። ግቢ ውስጥ ደግሞ at least መስገጃ የሚመስል communal የ group እንዲኖር ይፈልጋል። At least ማለት ነው። ስለዚህ በሐላል ቱሪዝም ውስጥ የሚካተቱ ሆቴሎች እነዚህ ነገሮች እንዲያቀርቡ ግድ ይሆንባቸዋል ማለት ነው። መስገጃ ቦታ እንዲኖራቸው፣ አስካሪ መጠጥ አይኖርም፣ እነዚህ የተከለከሉ ምግቦች አይኖሩም። Even መዝናኛዎችም ካሉ ሴትና ወንዶች ተለያይተው የሚዝናኑባቸው፣ ለምሳሌ spa ካለ ወይም ጂም ካለ ወንድና ሴት ተቀላቅለው እንትን ማድረግ አይችሉም። የሚሰለጥኑም ወይም የ spa ም አገልግሎት ወይም የማሳጅ አገልግሎትም ካለ እዛ ውስጥም ሴት በሴት ወንድ በወንድ እንዲያገኙ ነው የሚያደርጓቸው። ይህ ሆኖ ሁለተኛው የሐላል ቱሪዝም section ኑ ምንድን ነው? ሐላል tour package ያስፈልገዋል ማለት ነው። ሐላል tour package የምንለው ምንድን ነው? አንድ አስጎብኚው ሐላል conscious መሆን መቻል አለበት። ሐላል ቱሪስቱ ምን ይፈልጋል፣ ምን አይነት አቀራረብ ይፈልጋል ብሎ ሊረዳ የሚችል ሐላል conscious tourist ይሉታል። ሐላልን መረዳት የሚችል፣ መገንዘብ የሚችል አስጎብኚ መኖር አለበት ይሉታል። ሁለተኛ ለምሳሌ አንድ ሙስሊም city tour እያደረገ ከአንድ ቦታ ወደ አንድ ቦታ ሲንቀሳቀስ ወይም ከተማው ሲንቀሳቀስ የሶላት ሰዓት ደረሰ እንበል። የሶላት ሰዓትን መገንዘብ የሚችል፣ ማስታወስ የሚችል ነው መሆን ያለበት ነው የሚሉት። Or የመስገጃ ቦታዎችን እንትን ማድረግ የሚችል፣ መለየት የሚችል፣ የመስጊድ ቦታዎችን በቀላሉ ማወቅ የሚችል ማለት ነው። ማስታወስም የሚችል መሆን አለበት። ሐላል conscious tourist guide ይሉታል ማለት ነው። Then ሐላል ይሄ የእስላማዊ እሴቶችና አደቦችንም መረዳት የሚችልና እውቀትም ያለው መሆን መቻል አለበት ነው የሚሉት ሐላል ቱሪዝም ውስጥ የሚካተት አካል ማለት ነው። ለምሳሌ አንድ ሰው ከዚህ ተነስቶ ወደ ነጃሺ ሊሄድ ይፈልጋል ማለት ነው። So ወደ ነጃሺ የሚያደርገውን ጉዞ ከመጀመሪያ እስከ መጨረሻ አንድ ሙስሊም ሐላል እንዲሆንለት ይፈልጋል።
ከዲኑ ጋር መጣላት አይፈልግም። ከዲኑ መውጣት አይፈልግም። መዝናናት ይፈልጋል። ግን ሲዝናና ዲኑ ውስጥ ሆኖ ነው መዝናናት የሚፈልገው። ሶላትን ረስቶ አይደለም፣ ወይም ሐራም የሚሸጥባቸው ቦታ ላይ መድረስ አይፈልግም። ስለዚህ መዝናናት በእስልምና ውስጥ የተፈቀደ ነው። ሐላል በሆነው መንገድ ቱሪዝሙ ለሙስሊሙ ምቹ ማድረግ ማለት ነው። ይህንን ሐላል ቱሪዝም።
እንግዲህ አንተ ስሙን ያልከው በተለይ ነጃሺ ሀላል ቱሪዝም ነውና ያው ከዛም አካባቢ ስለሆንክ በተለይ ከነጃሺ ጋር የተያያዘ ይሆናል ብዬ ተስፋ አደርጋለሁ። እንደው ከዚህ ጋር ስናነሳው በቀደም የማህበራዊ ገጽ ላይ ለቃ አይቼ ነበር እና በኢትዮጵያ በዩኔስኮ ከተመዘገቡ ቅርሶች ውስጥ ለምሳሌ ዝግባ የሚባል እስላማዊ ቅርስ አልተመዘገበም። ምናልባት ወደ ሀረር አካባቢ የጀጎል ግንብ ወይ እንደዛ ተመዝግቧል ይመስለኛል። ሶፍ ዑመር ዋሻ ትልቁ የዓለም ሙስሊም ታሪክ ማለት የኢትዮጵያ ብቻ ሳይሆን የሙስሊሞች ታሪክ የሆነው ነጃሺ እስካሁን ዩኔስኮ ላይ አልተመዘገበም። ምናልባት በቅርብ እንቅስቃሴዎች ተጀምረዋል ይመስለኛል። የትግራይ ክልል መጅሊስም እንዲሁም የፌዴራሉም እንደዛ አይነት እንቅስቃሴ እንደው ስለ እሱ ምን ታስባለህ? እንደ አጠቃላይ ለነጃሺ እንዲሁም ለእስላማዊ ቅርሶች የተሰጠው ትኩረት ምን ይመስላል?
ያ ነጃሺ ሐላል Tourism and Travel ብለን እኛ ስንመጣ የመጀመሪያውንም gap ኡ ብለን ያጠናነው ይህንን ነው። እስላማዊ ቅርሶች ኢትዮጵያ ውስጥ ተገቢ ቦታ አልተሰጣቸውም፣ አልተጠኑም፣ ተገቢ ቦታም አልተሰጣቸውም። የቱሪዝም ሴክተሩም አካል ሆኖ ለሀገሪቷም ገቢ እያስገኙ አይደሉም። ስለዚህ የቱሪዝም ኢትዮጵያ ውስጥ ያለው የቱሪዝም የምንለው ሴክተር ውስጥ እስላማዊ ቅርሶችና እስላማዊ ቦታዎች የምንላቸው still አልተካተቱም ማለት እንችላለን ማለት ነው። ተገቢው የሆነ አትኩሮት፣ እንክብካቤ የምንለው ነገርም አልተሰጣቸውም ማለት ነው። Including ነጃሺ፣ including ሶፍ ዑመር እና ሌሎች የምንላቸው ቦታዎች ማለት ነው። እና ባለፈው አንድ ጥያቄ ፌስቡክ ላይ ያቀረብኩ፣ ኢትዮጵያ ውስጥ ከነዚህ መካከል በዩኔስኮ የተመዘገበ እስላማዊ ቅርስ የትኛው ነው የሚለው ማለት ነው። ሀ ሶፍ ዑመር፣ ለ ድሬ ሼህ ሁሴን፣ ሐመሩ ሐ ነጃሺ፣ መ መልስ የለም የሚል ነበረ። ሁሉም ሰው አብዛኛው ለማለት በሚባልበት ደረጃ ሶፍ ዑመርና ነጃሺ እንደተመዘገቡ ነው የሚያስበው። እኔ ያንን ስለማቅ ነው ጥያቄውን ያቀረብኩት ማለት ነው። So ነጃሺም አልተመዘገበም። Even ነጃሺ tentative list ውስጥም የለም። ዩኔስኮ ሁለት አይነት መዝገብ ነው ያለ። ቋሚ የሚባለው መዝገብ አለ፣ ጊዜያዊ የሚባለው መዝገብ አለ። Tentative ብሎ ከያዛቸው ቅርሶች ለምሳሌ ድሬ ሼህ ሁሴን እና ሶፍ ዑመር tentative ውስጥ ነው ያለው፣ አልተመዘገቡም። በ tentative ውስጥ የተካተተ እስላማዊ ቅርስ ሀረር ጀጎል ነው እና ባለፈው የተመዘገበው ይሄ የሀረር ሸዋል፣ እነዚህ ብቻ ናቸው። ስለዚህ ነጃሺ ዩኔስኮ tentative list ውስጥም የለም፣ ሶፍ ዑመርም ገና ወደ ቋሚ አልደረሰም። ሌሎች እስላማዊ ቅርሶችም ሾንኬ ለምሳሌ መመዝገብ የሚችል ነው ለእኔ የሚገርም ተፈጥሯዊ እይታ scene ያለው ነው። እድሜውም ቀላል አይደለም። አንድ ቅርስ ቅርስ ተብሎ እንዲመዘገብ 100 ዓመት ነው መሙላት አለበት ነው የሚለው የኢትዮጵያ ቅርስና እንትኑ criteria ው እንደዛ ነው የሚለው፣ 100 ዓመት ነው የሚለው። አብዛኞቹ እስላማዊ ቅርሶች የምንላቸው ግን ሾንኬ 1000 ዓመት እድሜ ያለው ነው። ነጃሺም 1400 ዓመት እድሜ ያለው ነው። The same ሼህ ሁሴን ድሬ እንትኖቹም እንደዚህ ናቸው። ስለዚህ ወይም 500 ዓመት እድሜ ያላቸው ወይም 1000 ዓመት እድሜ ያላቸው እስላማዊ ቅርሶች የዩኔስኮን አብዛኛዎቹ criteria ዎችን ሊያሟሉ የሚችሉ ቅርሶች still አልተመዘገቡም። ለምንድነው ያልተመዘገቡ? ሙስሊሙ ማህበረሰብ ኡማውን በራሱ ቅርሶቹ፣ እሴቶቹ፣ ባህሎቹ እንዲታወቁለት አልሰራም። Actually ራሱም አያውቅም ብዬ ነው እንትን የማደርገው። በጣም generalization እንዳይሆንብኝ እንጂ አብዛኞቻችን ቅርሶቻችን፣ ሀብቶቻችን፣ ታሪኮቻችን አናውቅም በወጉ። እና የራሱን ቅርስ የራሱን ባህል ማወቅ የማይችል ሰው ሌሎች እንዲያውቁለት መጠየቅ የለበትም። የሚቀድመው ከራስ ስለሆነ ማለት ነው። ሶስተኛ የክልሉ ያሉ መንግስታት፣ የክልሉ ያሉ ባህልና ቱሪዝም፣ በየክልሉ ያሉ አካላትም እነዚህ ቅርሶች ወደ ዩኔስኮ እንዲመዘገቡም አልሰሩም፣ ምሁሩም አልሰራም። የኢትዮጵያ ሙስሊሞች አሉን የምንላቸው ጥቂት ቢሆንም ምሁራኖቻችንም እነዚህ ቅርሶች በዓለም አቀፍ ደረጃ እንዲመዘገቡ መስራት ያለባቸው ነገሮች ነበር። መጅሊሱም አልሰራም ብዬ ነው የማስበው ማለት ነው። ስለዚህ እነዚህ አካላት እነዚህ ቅርሶቻችን በዩኔስኮ እንዲመዘገቡ አልሰሩም። በጣም የሚገርመው ነገር በጣም intangible የምንላቸው፣ የማይዳሰሱ የማይጨበጡ የምንላቸው በዩኔስኮ ሲመዘገቡ አይተናል። Including አሸንዳ፣ including መስቀልም ሌሎች ነገሮች ተመዝግበዋል ማለት ነው። ጥምቀትም በጎንደር ተመዝግበዋል። ጨምባላላ፣ ሌሎቹም ተመዝግበዋል ማለት ነው። እነዚህ intangible በሚል የዩኔስኮ መዝገብ ውስጥ ገብተዋል። አንድ ቅርስ ዩኔስኮ ሲመዘገብ በጣም ብዙ እድሎች ነው ይዞ የሚመጣ። አንድ ጥበቃ ይደረግለታል። ሁለተኛ ቅርሱ እንትን እንዳይደረግ ደግሞ የሚደረግ ፈንድም አለ ማለት ነው በየዓመቱ። ስለዚህ ቅርሶቹ ዩኔስኮ ሲመዘገቡ ሀገሪቷ የምታገኘው ገቢ አለ ማለት ነው። ቅርሱም ጥበቃ ይኖራል፣ በዓለምም ይታወቃል። የእውቀት አካልም ሆኖ ይቀጥላል። ሀገሪቷም ገጽታዋ በዛ እንድትታወቅ ያደርጋታል ማለት ነው። ነጃሺ ለምሳሌ ዩኔስኮ ላይ ስሙ ሲጠቀስ ኢትዮጵያ ከማን ጋር ተያይዛ ትቀርባለች ማለት ነው? ከነጃሺ ጋር ተያይዛ ትቀርባለች ማለት ነው። So far ኢትዮጵያ ከሀረር ብቻ ጋር ነው ከእስላማዊ ቅርሶች ተያይዛ እየቀረበችው ያለችው ዩኔስኮ ላይ ማለት ነው። ስለዚህ እነዚህ ነገሮች ስላሉ ነው ይህንን እንትን የሚያቀረብኩትና በጣም መሰራት ያለበት ነገር ነው። ቅድም ያልከው በትግራይ በኩል የተጀመረ ነገር አለ ያልከውን የነጃሺ ሁሌ ነው የሚደረገው። በተደጋጋሚ ተሞክሯል፣ ስለማውቃቸው ነው። ግን መቼም እንትን ተደርጎ አያውቅም ማለት ነው። ለማሳካት ይህን ነገር እውን ትክክለኛ የሆነ realistic የሆነ ስራ እስካሁን አልተጀመረም። የትግራዩ ላይም ስለማውቀው ማለት ነው፣ እኔም ስላለሁበት ይሄ like ለሚዲያ ግብአት በሚመስል ነገር ሰዎች ይሰበሰባሉ። በቃ ዩኔስኮ ላይ ሊመዘገብ ነው ምናምን ይባላልና ያንን ስራ ግን ወደፊት ወደ እንትን ለማድረስ የሚደረጉ ስራዎች እስካሁን አልተሰሩም እና በጣም መሰራት ያለበት ነገር ነው።
የነጃሺ ደግሞ በጣም የሚያሳዝነው አካባቢው ላይ ለኢንቨስትመንት፣ ለቱሪስት ማረፊያ ራሱ የሚሆን ቦታ የለው። ለምሳሌ አካባቢው ላይ የሚኖሩ ሰዎች ራሱ እጅግ በጣም የሚያሳዝኑ፣ ከውቅሮ ከተማ ብዙ ራቅ ብሎ ነው ያለውና ውቅሮ ነው እንደ ሆቴል ምናምን ከተገኘ ራሱ የሚገኘውና አሁን አዲስ ይፋ የተደረገው ነገር አለ፣ ነጃሺ 00 ፕሮጀክት፣ ምናልባት እሱ እውን ከሆነ።
እርግጥ ነው አብዛኞቹ እስላማዊ ቅርሶቻችን የምንላቸው፣ መዳረሻዎች የምንላቸው ቦታዎች ምንም የላቸውም። ሄደህ ከቦታው ክፍያም አይጠይቁም፣ ቢሮም የላቸውም፣ ticket office ም የላቸውም። እኔ እንደ አንትሮፖሎጂ ብዙ ተማሪዎችም ይዤ ከአንድ የተለያዩ ሀገራዊ ቅርሶችን የማየት እድሉ አጋጥሞኛል ማለት ነው። ላሊበላ ሄጃለሁ፣ የጣና ገዳማት ሄጃለሁኝ፣ ሐይቅ እስጢፋኖስ ሄጃለሁኝ፣ ሌሎችም አክሱም ሄጃለሁኝ። አብዛኞቹ ቅርሶች ጋር እያንዳንዷን ኮቴ ገንዘብ ናት። እያንዳንዷን ኮቴ ስታርፍ ጀምሮ እስክትወጣ ድረስ ጀምሮ። ባለፈው ወደ ነጃሽ ሄጄ ነበር ማለት ነው። ቱርኮች የሆነ አንድ ቡድን ነበር ይዣቸው ሄጄ ነበር እና ነጃሺ ስንሄድ ምንም የለም። በቃ ተቀበሉን። የመስጂዱ ኢማምና ሙአዚን ወሰዱን፣ አሳዩን፣ ክፍያ አልጠየቁንም። ግን በውይይታችን መካከል ግን ደሞዝ እንደሌላቸው፣ እንደማይከፈላቸው፣ እንደሚቸገሩ ይነግሩናል ማለት ነው። ግን እነሱ ሰዎች መቸገር አልነበረባቸውም። ገቢው ከቅርሱ ወይም ከቦታ የሚገኝ ለእነሱ ሰዎች ነው at least መቻል የነበረበት ማለት ነው። ስለዚህ ምንም የላቸውም እነሱ ሰዎች። እንዴት አድርገው ነው ቅርሱ ሊጠብቁት የሚችሉ? እንዴት አድርገው ነው ይሄ belongingness መምጣት የሚችሉ? ከነጃሺ ትንሽ ወጣ ብለን ውቅሮ ከተማ ውስጥ አንድ ጥንታዊ የሆነ ገዳም አለ። እዛ ስንሄድ ወደ 1000 ምናምን ብር ነው ያስከፈለው immediate። አዎ። እና ልዩነቱ ግልጽ ነው። ከራሳችን ነው ስህተቱ፣ ከኛ ነው ስህተቱ። እንዴት ነጃሺ የሚያክል በየዓመቱ 1.6 ቢሊዮን ሙስሊሞች ሊጎበኙት የሚፈልገው ቦታ እንዴት ticket office ሳይኖረው፣ እንዴት ቲኬት ሳይቆረጥ ሰዎች እንዲጎበኙ ፈቀደ? እንዴት system መዘርጋት አቃታቸው? ይህን ነገር ማለት ነው። በትክክል ስርዓት አበጅቶ መስራት ያለባቸው ነገር ነበረ። አልተደረገም፣ አልተለመደም። አብዛኞቹ እስላማዊ ቅርሶች የምንላቸው ስንሄድ ቅርሶቻችን በወጉ አልተሰነዱም፣ በወጉ አልተቀመጡም። እዚህም እዛም ተጥሎ ነው የምናገኛቸው። ሌሎች ጋር ስንሄድ ግን at least shelf አለ፣ ቅርስ የሚያስቀምጡባት at least shelf አለች። ማንም ሰው መጥቶ ዝም ብሎ እንትን ማድረግ አይችልም። Shelf አለች። እዛ ውቅሮ ላይ ያለውን ገዳም አለ። የውቅሮ ውቅር ቤተ ክርስቲያን የሚባለው ማለት ነው። እዛ ውስጥ አንድ እስላማዊ ቅርስ አለ። መሊከል ሙልክ የሚል ጽሁፍ ያለው እዛ አካባቢ ላይ የተገኘ ማለት ነው። የፈረንሳይ archaeological group ያገኙት ነው ቆፍረው ማለት ነው። ስለዚህ እዛ አካባቢ ላይ ስለተገኘ ቤተ ክርስቲያኗ ላይ እንዲደረግ ነው ያደረጉት ቅርሱን ማለት ነው። የዛሬ ስንት ዓመት መቀሌ ዩኒቨርሲቲ ይህን ቅርስ ተገቢው የሆነ ጥበቃ አልተደረገለትም ብሎ ጥናት ሪፖርት አደረገ። ይህን የፈረንሳይ group ም ይችን ቅርስ መሊከል ሙልክ የምትለውን፣ ያው እንግዲህ መሊከል ሙልክ ማለት ግልጽ ነው። ይህ ጽሁፍ የያዘ የተከተበበት ያለው ቅርስ አካባቢው ላይ ከውቅሮ ከነጃሺ እስከዛ አካባቢ ላይ ያለው ወይም እስላማዊ ሱልጣኔት እንደነበረ ሊያመላክት የሚችል ነው፣ እንደኔ ማለት ነው። ዝም ብሎ እዛ አካባቢ ላይ ወድቆ የሚገኝ ቅርስ አይኖርም። ሌሎችም ተመሳሳይ የሆኑ ከትግራይ ወጣ ማነው ከውቅሮ ወደ መቀሌ ወደ ኩሃ ስትሄድ ደግሞ ቢሌት የምትባል አካባቢ አለች። እዛ ላይ እስካሁን ባለው የኢትዮጵያ የታሪክ ጥናት ላይ ይሄ የሸዋ ሱልጣኔት የምንለው ነው በጣም እንትን የሚደረገው። ግን ብሌት ላይ 10ኛ ክፍለ ዘመን ላይ የ200 ምናምን ሰዎች መቃብር ተገኝተዋል። ሙስሊሞች ማለት ነው። Completely በአረበኛ ስማቸው የተጻፈ ቢንት እንትና ቢን እንትና የሚሉ ጽሁፎች ያሏቸው ማለት ነው። ይህ ምንድን ነው ያሉት የጀርመን archaeologist ናቸው ያንን ያጠኑት። እዛ አካባቢ ላይ ከሸዋ ሱልጣኔት ቀድሞ ራሱን የቻለ እስላማዊ ሱልጣኔት ትግራይ ላይ እንደነበረ ያመላክታል። Actually ኩሃ በሌሎችን ስናያት የ trading center ነበረች። የ northern trading center ነበረች። የንግድ ማዕከል መገናኛ ቦታ ስለነበረች እዛ አካባቢ ላይ ራሱን የቻለ እስላማዊ ከተማ እንደነበረ ነው የሚያሳየን ማለት ነው። ይህን እዛ አካባቢ ላይ የተቆፈሩ ቅርሶችም still ተገቢ የሆነ ጥበቃና እንትን አልተደረገላቸውም እና ወደ ኖራም ስንሄድ ወደ ሸዋ እንትን አካባቢ ላይም ወሲሶ የሚባል አካባቢ ላይም እዛ አካባቢ ላይም አለ 12ኛ ክፍለ 13ኛ ክፍለ ዘመን ላይ የነበሩ ቀደምት የሆኑ የመስጂድ ቅሪቶች የሚያሳዩ ማለት ነው። Still ተገቢ የሆነ ጥበቃና እንክብካቤ አልተደረገላቸውም።
እጅግ በጣም ይቀረናል በዚህ ጉዳይ ላይ። እንግዲህ ሁላችንም ልንረባረብ ይገባል። ወደ ሀላል ቱሪዝም እንመለስ። ወደ ነጃሺ ሀላል ቱሪዝም አሁን በምን ሁኔታ ላይ ነው ያለው?
ነጃሺ ሀላል ቱሪዝም ብለን መጀመሪያው idea ው ከመጣ በኋላ ብዙ ሰዎች እኔ contact ሊያደርጉኝ ሞከሩ። Idea ው ፕሮጀክቱ ጥሩ እንደሆነ፣ ሊተገበር የሚችል፣ ኢትዮጵያ ውስጥ ሊሰራበት የሚገባ ፕሮጀክት እንደሆነ፣ ስለዚህ የተወሰኑ ሰዎች ጋር ተነጋገርና በአንድ ግለሰብ የሚሰራ ፕሮጀክት አይደለም ይህ ፕሮጀክት። ስለዚህ ወይም በ PLC ወይም በ share ቢሰራ የሚል ሀሳብ አነሱልኝ። ከነሱ ጋር ሆነን አብረን አሁን ይሄ ነጃሺ ሀላል Tourism and Travel PLC ብለን አቋቁመን ህጋዊ እንትኖችን እየተጠባበቅን ያለ ነው ማለት ነው። ስለዚህ ያንን ተከትሎ ነጃሺ ሀላል Tourism and Travel የሚል ስም ይዘን የራሱ የሆኑ mission፣ vision፣ activity ዎችን ቀርጸን ነው እንትን እያደረግን ያለ ነው እና በዋናነት ሶስት አራት እንትኖችን ነው እንደ activity አድርገን የቀረጽናቸው። የመጀመሪያው ከስያሜው ነው actually እንትን የነበረው ብጀምር ደስ የሚለኝ፣ ለምን ነጃሺ ተባለ የሚለውን ነገር ተከራከር። ነጃሺ ኢትዮጵያ ውስጥ የ hospitality ምሳሌ ነው፣ የመስተንግዶ ምሳሌ ነው። ኢትዮጵያ እንዲያ መወከል ያለባት land of origin ከሚለው ይልቅ land of hospitality ብትባል ይመጥናታል ብዬ ነው እንትን የማደርገው እኔ። ለምን ሶስቱ ትላልቅ ሃይማኖቶች የሚባሉ ተቀብላ አስተናግዳለች። በታሪክ Judaism ተቀብላ አስተናግዳለች። Christianity ተቀብላ አስተናግዳለች። እስልምና ተቀብሎ ያስተናገደች ሀገር ናት ኢትዮጵያ ማለት ነው። ስለዚህ የመስተንግዶ ሀገር ናት የሚል አንድ። ሁለተኛ ነጃሺ ምንድን ነው? ከእስልምና ጋር ያለው ትልቅ የሆነ ቁርኝት ነው። ነጃሺ የፍትሐዊነት ምሳሌ ነው። የእውነት ምሳሌ ነው። የመጀመሪያዎቹ ሙስሊሞች ቁረይሾች ጭቆና ሲያደርሱባቸው፣ በደል ሲያደርሱባቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እነዚያ የመጀመሪያዎቹ ሂዱ ወደ ሀበሻ፣ ሀበሻ ዘንድ ማንም የማይበደልበት የማይበድል ንጉስ ያለበት ሀገርና ሁኔታዎች እስኪስተካከሉ ድረስ እዛ ቆዩ ብለው ወደ ሀበሻ የላኳቸው ተቀብለው የሚያስተናግዳቸው ይህ ንጉስ ነጃሺ ነው። ንጉስ አርማ ይሉታል historically ማለት ነው። ወይም አጽማሃም ይሉታል አንዳንዶቹ። አርማ፣ ንጉስ አርማ ወይም በተለምዶ ነጃሺ ወይም ትግራይ አካባቢ ደግሞ ነጋሺ የሚሉት ማለት ነው። ንጉስ ነው። Actually ነጋሺ ማለት ንጉስ ማለት ነው። ማዕረግ ነው። በወቅቱ በአክሱም የነበሩ ነገስታት በዚህ ነው የሚጠሩት። ነጋሲ ነጋሲ በሚል ማዕረግ ነው የሚጠሩት። ስለዚህ እስልምና እንትን ነው ነጃሺ የሚለውን ጃ የሚለውን ወደዛ ስለሚወስድ፣ ምክንያት አረብኛ ላይ ጋ የሚል እንትን ስለሌለ ወደ ጂም ነው እንትን ያደረገው ማለት ነው። ስለዚህ ነጃሺ ንጉስ አርማ ነጃሺ አርማ ልንለው የምንችል የእሱን ስም ይዘን ኢትዮጵያ ይህ የመስተንግዶ ምሳሌ የሆነ ንጉስ የእሱን ስም ይዘን ብንንቀሳቀስ የሚል ነጃሺ ሐላል Tourism and Travel አለን። በዋናነት ቅድም እንደጠቀስኩት የመጀመሪያ ኢትዮጵያ ውስጥ ሐላል ሆቴል booking ያስፈልጋል ነው የምንሰጠው service ሐላል booking ነው። ሰዎች ከውጭም ከውስጥም ሆነው ሐላል የሆኑ ሆቴሎችን መስተንግዶ ሲፈልጉ ኦንላይን ላይ እኛ ላይ register አድርገው application ይኖረናል፣ እየተሰራ ነው። ስለዚህ apply ያደርጋሉ። እኛ ሆቴሎቻችን ይሄ ሐላል service ማቅረብ ከሚችሉ ሆቴሎች ጋር ተነጋግረን ሰዎቹ የሚያርፉበት እናመቻቻለን ማለት ነው፣ ለቱሪስቶቹም ለሌሎችም የሚሆን። ሁለተኛ tour ነው፣ ሐላል tour የምንለው ማለት ነው። ሶስተኛ ሐላል event ነው። Then training ስልጠናም ይኖራል። በሐላል ቱሪዝም እና ሐላል ንግድ ላይ የተያያዙ የምክርና የስልጠና ጉዳዮችን ለመስራት ነው እየተንቀሳቀስን ያለ ነው ማለት ነው። እና ኢንሻአላህ የመጀመሪያው ጉዟችንን ወይም ወደ ሾንኬ ወይም ወደ ነጃሺ ወይም ወደ ሀረር በቅርቡ እናደርጋለን ብለን እናስባለን።
ኢንሻአላህ የመጀመሪያዎቹ ተጓዦች እንሆናለን። ኢንሻአላህ። እጅግ በጣም ቆንጆ ቆይታ እያደረግን ነው። ስለ ንባብ አወራን፣ ስለ መምህርነት፣ ስለ ጎንደር ዩኒቨርሲቲ ያልዳሰስነው የለም። አሁን ደግሞ ስለ ቱሪዝም እያወራን ነው። በዋናነት የዛሬው ርዕሰ ጉዳያችንም ያው የሀላል ቱሪዝም ነውና በእኔ በኩል ያሉትን ጥያቄዎች ጨርሻለሁ።
እኔ ምናልባት አንድ ማንሳት የምፈልገው ነጥብ ምንድን ነው፣ ቱሪዝም ከገቢ በዘለለ ሌሎች implication ኖች አሉት፣ ሌሎች ፋይዳዎች አሉት። አንድ ሀገር የምትወከለው፣ የምትገለጸው ወይም ራሷን የምታስተዋውቅበት መንገድ አንዱ ቱሪዝም ነው። ኢትዮጵያ ለረጅም ዘመናት ራሷን ስታስተዋውቅ የቆየችው ወይም የቆየችበት አንድ ገጽታ አለ። ስለዚህ ያ የተሰራበት ነው። ለምሳሌ ከ1960ዎቹ ጀምሮ ኢትዮጵያ የቱሪዝም route ኦች ተብለው ተለይተው ተቀምጠዋል። አዲስ አበባ ትነሳለህ፣ ላሊበላ ትሄዳለህ፣ ጎንደር ትሄዳለህ፣ አክሱም። ይሄ northern route ነው የሚለው ከ1960ዎቹ ላይ ነው ይሄን እንትን የተደረገ የተቀመጠው ማለት ነው። ይሄ አንድ route ነው። ብዙዎቹ ቱሪስቶች ይህን route ተከትለው ነው የሚንቀሳቀሱት። Okay፣ ይህ route እንዳለ ለኢትዮጵያ ኢትዮጵያን አስተዋውቋታል፣ ገንዘብም እያስገኘ ነው። Okay፣ ይህንን ጥሩ ነው። ግን ደግሞ ሌላ route ም አለ ነው እኛ የምናስበው። ኢትዮጵያም ሌላ ምስልም አላት፣ እስካሁን ያልታወቀችበት ምስል አለ። ኢትዮጵያ እስላማዊ የሆነ ገጽታም አላት፣ ክርስቲያናዊ የሆነ ገጽታም አላት ነው። ስለዚህ ክርስቲያናዊ ገጽታው ለረጅም ዘመናት ተሰርቶበታል። ቱሪዝምን በዛ መልኩ አድገዋል። ይህኛው ገጽታዋ ግን ኢትዮጵያ አልተጠቀመችበትም እስካሁን። ራሷ ለሌላው አልጀመረችውም። ራሷም ለሌላው ዓለም ይሄ ኢትዮጵያ የሚገርም እንትን ተሰጥቷታል ነው የምለው እኔ። ሌላውን አረቡ ዓለም፣ ሙስሊሙ ዓለም ያልተሰጠው እድል እስልምና ውስጥ ያገኘችው እድል አለ። የነጃሽ ሀገር፣ የቢላል ሀገር፣ የበረካ ሀገር የተቀበለችው ዳሩል ሂጅረተይን ሁለቱ የሁለት ስደት ሀገር ተብላ የተሰየመች ሀገር ናት። ይህንን እድል የተሰጣት ማንኛውም ሙስሊም ሀገር የለችም። ይህንን ግን ወደ product፣ ወደ ቱሪዝም አልቀየርነውም እኛ ባለንበት ሁኔታ አሁን ማለት ነው። ብዙዎቹ ወደ 2 ቢሊዮን የሚሆን ሙስሊም አለ በዓለማችን። ሩቡ የዓለማችን ሕዝብ ሙስሊም ነው። በነገር ላይ ከሶስት ሰዎች አንዱ ሙስሊም ነው። 26% ነው። ምን ማለት ነው? የ26% ደግሞ የነጃሽን ሀገር ማየት ይፈልጋል። የ26% ሩቡ የምንለው population፣ 2 ቢሊዮን የምንለው population፣ አዎ፣ የቢላልን ሀገር መዘየር ይፈልጋል፣ ማየት ይፈልጋል። ግን ለነሱ የሚመች service ግን still አልፈጠርንም። ለሐላል ቱሪዝም የሚመች እንትን መዳረሻዎችና infrastructure መሰረተ ልማቶች ግን ኢትዮጵያ ውስጥ still አልተሰሩም ማለት ነው። ስለዚህ ኢትዮጵያ ይህ ሐላል ቱሪዝም በደንብ አድርጋ ብትጠቀምበት ከነዳጅ የበለጠ ዶላር ማግኘት የምትችልበት እድል አላት ብዬ ነው የማምነው። ስለዚህ ልንጠቀምበት ይገባል። ሐላል ቱሪዝም አገልግሎት የሚፈልግ 2 ቢሊዮን population of the world አለ የዓለማችን። ስለዚህ ለእነሱ ምቹ ሆነን መገኘት አለብን። አንድ ይሄ መንግስት ከሌሎቹ ከነበሩ መንግስታት የተለየ ነገር ይዞት የመጣ ነገር ምንድን ነው? ቱሪዝም ተኮር ነው ስናየው ማለት ነው። ሁለተኛ ሙስሊሙ ዓለምና አረቡ ዓለም እንደ ጠላት አይመለከትም። አሁን ያለው ሙስሊም ይሄ እውቅና መስጠት ስላለብኝ ነው የማነሳው ማለት ነው። ከአሁን በፊት የነበረ historical ጠላቶች ተደርገው ሲወሰዱ የነበሩ ሙስሊሙ ዓለም ነው ወይም አረቡ ዓለም እንግዲህ ጎረቤት ናቸው፣ ቅርብ ናቸው፣ እዚያ አጠገባችን ናቸው ያሉት። እነሱን ያገለለ አካሄድ ነው ኢትዮጵያ ለረጅም ዘመናት ስትከተለው ነበር። ምናልባትም ለደህንነታችንም አንዱ መንስኤ ነው ብዬ እንትን የማደርገው ምንድነው ይህንን ነው። Geographically, strategically ኢትዮጵያ ከዙሪያዋ ካሉ አረቦች እና ሙስሊሞች ጋር በጠላትነት ራሷ ማቅረቧ ብዙ ነገሮች እንድታጣ አድርጓታል። የመንግስት ግን ይህንን ቀይሮታል የሚል እምነት አለ። በተወሰነ መልኩ ከዩናይትድ አረብ ኤምሬት፣ ከሳውዲ አረቢያ፣ ከሌሎች ጋር፣ ሰሞኑም ከ UAE ጋር ከ AI ጋር ተያይዞ የተፈረመው ትልቅ ፕሮጀክት አለ። መንግስትም እንደ መንግስት አሁን ያለው መንግስት ደግሞ አብዛኛው ወደ ቱሪዝም ያተኮረ ነው። ስለዚህ ሙስሊሙ ይህን section ይህን ዘርፍ ላይ ቀጥታ ነው መግባት ያለበት ብዬ ነው የማምነው እና ኢንሻአላህ እኛም ይህንን እድል ይዘን ነው የመጣን።
መልካም፣ እጅግ በጣም አመሰግናለሁ መሐመድ አወል ሀጎስ። እንግዲህ በርካታ ጉዳዮችን አነሳን፣ ቀደም ብዬ እንደገለጽኩት በጣም አመሰግናለሁ። መልካም፣ የተከበራችሁና የተወደዳችሁ ተመልካቾቻችን፣ እስካሁን ስትከታተሉት የነበረው እንግዲህ ለረጅም ዓመት በዩኒቨርሲቲ እያስተማረ ይገኛል። አሁን በወራቤ ዩኒቨርሲቲ ከጎንደር ቀደም ብሎ በጎንደር ነበር የሚያስተምረው። አሁን በወራቤ እንዲሁም አሁን ደግሞ በሀላል ቱሪዝም የራሱን ሀላል ቱሪዝም ከሌሎች ሰዎች ጋር በመሆን በቅርቡ ይጀምራል ኢንሻአላህ። እንግዲህ እናንተም የመጀመሪያዎቹ ተጓዦች እንድትሆኑ ተስፋ እናደርጋለን። በዛም በሚዲያችን በኩል ይሄንንም የምናስተላልፍ ይሆናል። ለዛሬ ግን አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችን እናቀረብን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።